ህብረተሰብ ጌርጌሴኖንና የአእምሮ ህሙማን መርጃ ማዕከልን መጥቶ በእውቀት ከማገዝ ጀምሮ መርዳት ይችላልና ይህንን የምትመለከቱ በሙሉ ከጌርጌሴኖን ጎን ሆናችሁ መጥታችሁ አይዟችሁ በርቱ ማለቱን በራሱ ለእኛ ትልቅ ትልቅ ነገር ነውና መጥተው ከጎናችን እንዲሆኑ ለማሳሰብ እፈልጋለሁ። ከዚህም በተጨማሪ ምናልባት ይሄ የምትመለከቱት የኪራይ ቤት ነው ያለንበትና ከተማ አስተዳደሩ እንግዲህ የመሬት ጥየቃ ከጀመርን ወደ 15 ዓመት ሆኖናል እና የዛሬ 3 ዓመት አካባቢ ክቡር ከንቲባ ደሪባ ኩማ በግንባር በመምጣትና በመመልከት ችግሩን ለመቅረፍ በሚል 20 ሺህ ካሬ ሜትር ካቢኔው ተሰብስቦ ወስኗል። ያ እሳቸው እንግዲህ ከስልጣን ከለቀቁ ጀምሮ እስካሁንም ይህ ነገር አልተፈጸመልንም እና እስካሁን ያለነው በኪራይ ቤት ነው። የምታዩት በዚህ ጠባብ ቤት ላይ 450 የአእምሮ ህመምተኞችን ይዞ መኖር በጣም ከባድ ነው። በተለይ አሁን ላይ ኮረና ጥግግትን እንትን በሚልበት ወቅት ላይ ለእኛ ትልቅ ፈተና ነው የሆነብንና ምናልባት ከተማ አስተዳደሩ የተወሰነልንን፣ ሌላ አይደለም፣ የተወሰነልንን መሬት እንኳን ከስር መፈጸም ነው የቀረውና ይህንን በማድረግ ቢታደገን ለማለት እፈልጋለሁ።
ምናልባት የተወሰነው የት ጋር?
የተወሰነው አቃቂ ቃሊቲ ላይ ተወስኖልን ነበረ። ከዛም በተጓዳኝ ደግሞ እዚሁ አሁን ያለንበት አካባቢ እዚህ ጋርም ተወስኖልን ቦታውን አጥረናል። ነገር ግን የሚቀሩ ነገሮች አሉ ተብሎ ነው እስካሁንም ቁጭ ያልነው። ህብረተሰቡን እንኳን እርዱን ብለን ቆርቆሮ በቆርቆሮ እንኳን ለግንባታ ሰው እንኳን እንዳንጠይቅ በጣም ነው የተቸገርነው እና እንግዲህ ካቢኔው ከወሰነ 3 ዓመት አልፎታል። እኛ ጋርም እጃችን ላይ ዶክመንቱ አለ። ግን አፈጻጸሙ እስካሁን ለመፈጸም ተቸገረ ይመስለኛል። እንግዲህ ስለዚህ ይሄ ነገር ቢፈጸም እኛን መታደግ ነው የሚሆነው። በተለይ እዚች ጠባብ ቤት ላይ 450 ሰው ይዞ መኖር በጣም ነው የሚከብደው። በዚህ ወቅት ላይ ከባድ ነው እና ያንን ከተማ አስተዳደሩ ተመልክቶልን የተጀመረውን ቢፈጽምልንና እኛም ወደ ግንባታ ብንገባ ለማለት እፈልጋለሁ።
ያልተፈጸመበት ምክንያቱ ምንድን ነው? ምንድን ነው የሚሰጧቸው ምክንያት?
ምክንያቱ እንግዲህ እያሉ ያሉት አቃቂ ቃሊቲ ላይ የተወሰነልን ቦታ በአጋጣሚ የገበሬ ቦታ ነው እና የገበሬ ልጆች እኛ እናለማለን አንሰጥም ብሎ ትንሽ ግርግር ፈጠሩ። ከዛ በኋላ እኛም ወደ ኋላ ተመልሰን ከንቲባ ጽሕፈት ቤት መጥተን አቤት አልን። እንደዚህ እንደዚህ አይነት ክርክር ተነሳ። ስለዚህ እኛ እንዲህ ተጋፍተን አንችልም። የጠየቁትም ጥያቄ ደግሞ የምትወስዱ ከሆነ ደግሞ ቋሚ ማቋቋሚያ መስጠት መቻል አለባችሁ፣ የማይቋረጥልን ገቢ ማመቻቸት መቻል አለባችሁ ብሎ ነው ያሉት እና ያንን እኛ ደግሞ 5 10 ለቅመን እያስተዳደርን ቋሚ ሰው መርዳትም አንችልም። ስለዚህ ከይገባኛል ነፃ የሆነ መሬት እንዲሰጠን ነው ከተማ አስተዳደሩ የሚጠየቅ ነው። በዛ መሰረትም እዚህ ጉለሌ ላይ ተፈልጎ አሁን እዚሁ ጋር መሬት ተገኝቶ ተወስኖ እሱም ድጋሚ ያ ተቀይሮ ተወስኖልን ቦታውንም አጠርን፣ ጥበቃ ማስቀመጥን እንግዲህ አመት አለፈው። ይሄም ታጥሮ ቁጭ አለ። ወደ ግንባታ ለመጀመር process ስናደርግ አቃቂ ቃሊቲ ላይ ያለው የእሱ ተለዋጭ መባል ነበረበት ጽሁፏ ላይ የምትል ለአንድ አማርኛ ተብሎ ነው እስካሁን ቁጭ ያልነው እና እንግዲህ ይሄ ጉዳይ የኛ ብቻ አይደለም፣ የሁላችንም ጉዳይ ነው። እነዚህ ወገኖቻችን የሁላችንም ወገኖች ናቸው፣ ከየትም የመጡ አይደሉም። ስለዚህ ይሄንን ነገር የምትመለከቱ የሚመለከታቸው የመንግስት አካላት እባካችሁ አግዙን፣ ታደጉን። ምክንያቱም ይሄ ወቅቱም ጥሩ አይደለም፣ ጥሩ አይደለም። እዚህ ቦታ ላይ ጠባብ ቦታ ላይ ይህን ያህል ህዝብ ይዞ መቀመጥ በጣም ለእኛም ከባድ ነው፣ ለሀገሪቱም ከባድ ነው እና ቀላሏን ነገር ቢፈጽሙልንና እኛም ወደ ስራ ብንገባ ለማለት ያህል ነው እና ከዛ አንጻር ነው።
ሌላው ምን ያህል ታማሚዎች ከዚህም በፊት ታክሞ ወደ ስራ ወይም ደግሞ ወደ ራሳቸው ላይ ተመልሰዋል? በቁጥር ደረጃ የምታውቀው?
እና በቁጥር ደረጃ መቼም እንደሌላው ህመም ቶሎ ለውጥ የማያመጡም ቢሆኑም እንኳን በየጊዜው ለውጥ እያመጡ አሁን በትንሹ እዚህ 15 ሰዎች ቤተሰብ የሌላቸው አማራጭ የሌላቸው ሆነው እዚሁ በቃ ድነው እዚሁ ተቀጥረው እያገለገሉ 15 ሰዎች አሉ። ምናልባት ጊዜው ካላችሁ አንድ የተወሰነው interview ብታደርጉም ደስ ይለናል። እንግዲህ የድካማችን ውጤት እንደነዚህ አይነት ነገር ከጎዳና ላይ መምሸት መንጋቱን የማይችል፣ መጣብኝ የማይል ሰው ወደ ማዕከላችን አንስተን አምጥተን አስታመነው ከአመታት በኋላ ለውጥ አምጥቶ ወደ ራሱ ተመልሶ እዚሁ ተቀጥሮ እያገለገሉ ያሉ የቀድሞ ህመምተኛ አሁን ደግሞ staff ሆኖ የሚያገለግሉም አሉና በቁጥር እስካሁን ባለን ከ200 በላይ ህመምተኞች ድነውልን ወደ ህብረተሰቡም ተቀላቅለዋል። አሁን እያገለገሉም ተቀጥሮ እያገለገሉም ያሉ አሉ።
ሌላው በመንግስት የሆነ በውጭ NGO ዎች እስካሁን የሚደረግላቸው እርዳታ ምን ይመስላል?
የኛ የገቢ ምንጫችን ከውጭ ሀገርም የለንም፣ ከምንም የለንም። እንዲሁ ህብረተሰቡ መጥቶ በሚጠይቀን ነው። ምናልባት ሙት ዓመት፣ ልደት፣ እንደዚህ ሰደቃ የሚያወጡት ሰው በብዛት ለቤተሰብ ጠርተን ከምንመግብ ድሃ እንመግብ ብለው እዚህ መጥተው ደግሰው እዚህ ይመግባሉ። በተለምዶ ይሄንን ነው፣ በዚህ በዚህ ነው ህብረተሰቡ እያገዘን ያለው። እዚህ ቁርስ፣ ምሳ፣ እራት ፕሮግራም እያስያዙ ሰርግም ልደትም እዚሁ ሰው ያደርጋል እና ያ ያ ነው። ደግሞ በተመሳሳይ ደግሞ በአቅሙ ስኳርም ዘይትም የምግብ እህል እየገዛ እየቋጠረ አምጥቶ የሚጠይቀንም አለና የነዚህ ጥርቅም ነው እነሱን እንድናኖር እያደረገ ያለው እንጂ ቋሚ ረጂ አካል የለንም። ከዚህ ቦታ ላይ ይሄ መጥቶ ቋሚ ነገር አለን የምንለው ነገር አንዳች ነገር የለንም።
አመሰግናለሁ።
እዛ ብዙ እንትኖችን አድርገናል። የአዲስ አበባ ከተማ ሴክተር ተቋም አመራሮች ናቸው በራሳቸው ሳንቲሞችን አዋጥተው ቁሳቁሶችን ያገባኛል መርዳት፣ ማገዝ፣ መደገፍ፣ አብሮነት በጋራ ማንወጣው ተራራ የለም በሚል እንቅስቃሴዎች እንዲህ ደርሰናል። ይሄ ድጋፍ በዚህ የሚያበቃም አይደለም፣ በሁለተኛ ዙርም የሚቀጥል ነው የሚሆነው። ኮቪድ ስለሆነ ነው በሁለት ተከፍሎ አመራሩ እየጎበኘ የሚገኘውና ዛሬ ያው በሁለተኛ ዝግጅታችን ላይ እዚህ ግቢ ተገኝተናል እና ስለዚህ አጠቃላይ ያለውን የሴክተር ተቋም አመራሮች ወክለውና እንደ ኮንስትራክሽን ቢሮ ኃላፊነት ኢንጂነር ሀያልነሽ ንግግር እንዲያደርጉልን ወደ መድረክ እጋብዛለሁ። ኢንጂነር ወደዚህ እንዲመጡ።
እሺ፣ ዛሬ እየተደረገ ባለው የበጎ አድራጎት ስራ ላይ ተሳታፊ በመሆኔና በመገኘቴ እግዚአብሔርንም እናንተንም እንድታደም ስለጠራችሁ እጅግ አድርጌ አመሰግናለሁ። ከሁሉ አስቀድሜ ይህንን በጎ አድራጎት የወደቁት ማንሳትን ቅድም በጎበኘነው ድርጅት የጌርጌሴኖን ላይ የሚያስተባብሩትን ስራውን የሚያስኬዱትን ሰዎች ከልቤ ላመሰግን ይፈቀዳል። በመቀጠል እኛ ባህላችን ራሱ ኢትዮጵያውያን ለእንደዚህ አይነት ነገር የተመቸ ነው። ስናድግ በየአካባቢያችን እዚህ ጋር ቤተሰብ ብቻ ያሳደገው የለም። ጎረቤት፣ አካባቢ፣ ነዋሪ፣ ተመለስ፣ ግባ፣ እንደዚህ ተስተካከል እየተባልን ያደግን ነው። ባህላችን ለመረዳዳት ምቹ ሁኔታን የፈጠረልን ነው። ቡና አብሮ የመጠጣትን፣ ቆሎ አብሮ የመብላትን፣ በበዓልም ሆነ በሌላ ጊዜ ተከፋፍሎ የመኖርን ነገር ከጥንት ጀምሮ እያዳበርን የመጣን ሰዎች ነን። ዛሬም እንደ ተቋም ብቻ ሳይሆን በግለሰብ ደረጃ፣ እንደ ጎረቤት፣ እንደ አካባቢ፣ እንደ ብሎክ ነዋሪ፣ ደግሞም እንደዚህ እንደ ተቋም፣ እንደ ሀገርም ይሄ ነገር የተወሰኑ የእርዳታ ሰጪ ማህበራት ወይም humanitarian ስራ የሚሰሩ ድርጅቶች ስራ ብቻ ሳይሆን የኔ የሁላችንም ስለሆነ ይህን ስራ እያጠናከርን መሄድ እንዳለብን፣ የመረዳዳት የመፈቃቀር ባህል፣ የመያያዝ ባህል እየጎለበተ መሄድ እንዳለበት አስባለሁ። ስለዚህ ይህ ስራ የእያንዳንዳችን ሆኖ፣ የየተቋማችን ሆኖ፣ እንደ ሀገርም የሁላችንም ሆኖ እንዲቀጥል አደራ እያልኩኝ ይህንን ዝግጅት ያዘጋጁትን ሰዎች በሴክተር ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
ኢንጂነር አያልነህን እጅግ አድርገን እናመሰግናለን። የጌርጌሴኖን የአእምሮ ህሙማን መርጃ ማህበር ከየት ወዴት ደረሰ የሚለውን አጭር ስዕል ሊያስስልን የሚችል ለአንድ 5 ደቂቃ አቶ ሲሳይን ወደዚህ ጋብዛለሁኝ። መጽሐፍ ናቸው። አጭር ገለጻ እንዲሰጡልን። አቶ ሲሳይ መለሰ።
አይ፣ መለሰ ነው።
አቶ መለሰ ሲሳይ።
እሺ፣ እንዴት አረፈዳችሁ? ስለመጣችሁ፣ ስለጎበኛችሁ በራሴና በህሙማኑ ስም ከልብ ነው የማመሰግነው። እንግዲህ በአጠቃላይ የከተማ አስተዳደሩ አመራሮች እንደተባለው በራስ ተነሳሽነት ነው እንትን ያደረጋችሁት እና በዚህ አንገብጋቢና ወሳኝ ወቅት ላይ ለእኛ በመድረሳችሁ በህሙማኑ ስም ነው ከልብ የማመሰግነው። ለእውነት ቅድምም ለማለት ሞክሬያለሁኝ። የእኛ ልጆች መሸ ማለት የማይችሉ፣ ሰገራ የመጣ ሽንቴ መጣ ማለት የማይችሉ የአእምሮ ህመምተኞች ናቸው እና በተለይ ፍራሹና ብርድ ልብሱ ብታያቸው አሁን ትጎበኛቸዋላችሁ እና
አብዛኞቹን እንደምናያቸው ትናንት በየጎዳናውም ሲነሱ እንደየእምነታቸው የሚያዙት ማለት ነው። አሁን ላይም እንደምናያቸው የምሳ ሰዓታቸውን እየተጠባበቁ ነው። ይህም አዳራሻቸው መዝናኛ ቤታቸው ነው። ቁርስ፣ ምሳ፣ እራትም እዚህ ውስጥ ነው የሚመገቡት። በሳምንት ሁለት ቀንም ገላቸውን እዚሁ አዳራሻቸው ውስጥ ነው የሚታጠቡት። አጠቃላይ ወንድሞቻችን በጣም የሚያስቸግሩት በየማገሮች ላይ እየታሰሩ ነው የሚታጠቡት እንደ ባህሪያቸው ማለት ነው። እንደምናያቸው በጤና ባለሙያዎች እንዲሁም በየሰዓቱ
እንግዲህ እኔ ቃላት ነው የሚያጥረኝ። በዚህ ወቅት ላይ ይሄን ያህል ትልቅዬ ድጋፍ ስላደረጋችሁ በእኔና በህሙማኑ ስም ከልብ ነው የማመሰግነው። እጅግ በጣም ትልቅ ትልቅ ድጋፍ ነው። እንግዲህ ወደ ገንዘብ ሲተመን ከግማሽ ሚሊዮን ብር በላይ ነው የሆነው እና እኔ አንደበት የለኝም። እግዚአብሔር ይስጥልን። ሁላችሁንም ባላችሁበት ስራችሁ የተባረከ ይሁን። ሀገራችን ደግሞ ሰላም ሆና እንደገና ደግሞ የሚመጣውንም ነገር ሁሉ እግዚአብሔር ያስተካክልላችሁ። ድካማችሁን እሱ ይቁጠርላችሁ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።